ጤና ይስጥልኝ አቶ ታረቀኝ፣ እንደምን አደርክ? እንደምን አረፈድክ?
እግዚአብሔር ይመስገን አቶ ንጋቱ።
አቶ ታረቀኝ፣ የተገናኘ ነው እርስዎ የባንክ ሙያተኛ ኖት። ስለ ባንክ ሙያና ስራዎች ልንነጋገር አይደለም። በቅርቡ ያሳተሙት ቀናሁባቸው አርቲፊሻሏ አገርና ሌሎች የጉዞ ማስታወሻ ጽፈው ለተደራሲያኑ አበርክተዋል። አጫጭር የጉዞ ማስታወሻዎች የተካተቱበት መጽሐፍ ነው። ስለ መጽሐፉ ትንሽ እንዲያወጉን፣ መጽሐፉ ለአድማጮች እንዲያስተዋውቁት ለዛ ነው የደወልኩሎት። ቀናሁባቸው አርቲፊሻሏ ሀገርና ሌሎች የጉዞ ማስታወሻን የጻፉት እንደው አንባቢው ምን ያገኛል፣ ምን ይጠቅመዋል ብለው ነው አቶ ታረቀኝ?
በመጀመሪያ አመሰግናለሁ አቶ ንጋቱ። እንዳልከው የጻፍኳቸው ካሉት ስድስት ክፍለ ዓለማት የአምስቱን ክፍለ ዓለማት አንዳንድም ቢሆን ተወካይ ያለበት የ15 የውጭ ሀገር ጉዞዎች፣ ወደ ስድስት ሀገር ውስጥ ጉዞዎች ናቸው። በአጠቃላይ 21 የጉዞ ማስታወሻና አንድ ማጠቃለያ 22 ናቸው። በአጫጭሩ በ220 ገጽ የተጠቃለሉ ናቸው የቀረቡት። እነዚህ የተጻፉት እንግዲህ መጽሐፌን ካነበብኩ እንደ መግቢያው ላይ እንደጠቀስኩት ረጅም ጊዜ በአእምሮ ውስጥ የነበሩ ናቸው። ብዙዎቹ ወደ ስድስቱ ቢሆኑ ነው ቀደም ብሎ የተጻፉት። 15ቱ በዚህ በቅርቡ በኮረና ዘመን ቤት ቁጭ በሉ በተባልንበት ጊዜ ነው። ከ25 ዓመት ያላነሰ ጊዜ በአእምሮ ሲጉላሉ የነበሩ ቢጻፉ ለትውልድ ይተዋል እኔም ባልፍ ብዬ በማሰብ ነው። እና እንግዲህ ከየሀገሮቹ አንዳንድም ቢሆን ተወካይ ያለበትን ታሪክ፣ ስለ ሀገሮቹ ምንነት እንደ ወጣ ብለን ከሀገራችንም ሰዎች እነዚህ ቦታዎች መድረስ ያልቻሉት አንዳንድ ግንዛቤ ያገኙባቸዋል ብዬ ስፈራ ስቸር ነው የሚያቀረብኩት። ብዙ ማበረታታት ከወዳጆቼ ስላገኘው ነው። ከደራሲ ተርታ ባታውለኝ።
አንተም ቀደም ሲል እንደጠቀስከው በመጽሐፉ መግቢያ ላይም እንደጻፍከው እንግዲህ 15 የውጭ ሀገር ጉዞዎች፣ ስድስት ደግሞ የሀገር ቤት ጉዞዎች የተካተቱበት መጽሐፍ እንደሆነ ገልጻል። በመጽሐፉ መግቢያም አሁንም ነገርከን። እንደው በደንቡን እንድንተዋወቀው መጽሐፉን ግን ለምሳሌ 15 የውጭ ሀገር ጉዞዎችን ረጅም ዓመት የፈጀ ነው ይሄ አሁን በመጽሐፉም የተካተተውና እንደው ዋነኛው ነገር በእንደዚህ በተጓዝክባቸው ሀገሮች እንደው ቀልብህን ይገዙት የነበሩት ነገሮች እና በመጽሐፍ ያካተትካቸው ምናቸው ነው?
አስተውዬ ምናልባት በወቅቱ ጉዞ ባረኩባቸው ጊዜ ለዚህ በቃሉ ብዬም ባላስብና ማስታወሻም ባልይዝ ግን በጣም በተመስጦ ያየኋቸው ነገሮች አሉ። ለምሳሌ ያስጎበኝ ትምህርት በተለይ ላይ በስልጠና በግልም ነው የሄድኩትና በተለይ በስልጠናና በትምህርት የሄድኩባቸው ሀገሮች ከትምህርቱ ነው ወይም ከስልጠናው አንዱ አካል አድርገው የሚያሳዩህ ነገር ቦታዎችን ማስጎብኘት ነው እና ቦታዎቹን ስታይ እና እኛ ሀገር ካለው ጋር ስታነጻጽር ለቅርስ ለአካባቢ ያላቸውን ግንዛቤ ልዩነት ነው እንጂ የምታየው ያን ያህል እነሱ በታሪክም በቀደምትነትም ከኛ ልቀው አይደለም። ግን በጣም የሀገሮቹ የተገነዘብኩት ነገር እንዲህ ያሉ ነገሮች ትኩረት መስጠታቸውን ነው የተገነዘብኩት። እና ምን ነው ሀገሬ ያን ሁሉ የምትጎበኝ ቦታና ታሪካዊ ቅርስ ያላት ምን አለ እንዲህ ብናደርግ ብዬ ቆጭ ነበርና እንደው ባነሳሳ እና ሰዎችም አገር ውስጥ መጎብኘት እንዲችሉ ይህንን እንደው እንደ አጀንዳ በአእምሯቸው ባስቀምጥ በሚል እና የሀገሩን ደግሞ እንደኔ እድሉ ባያገኙ ቪዛም ሳይጠየቁ እንደው ቢጎበኟቸው የሚል ነበር እንትኔ። ያንን ለማስተላለፍ ነው በዋነኝነት ያነሳሳኝ።
በጉዞ ማስታወሻ ውስጥ ከተካተቱ ሀገሮች መካከል እንግዲህ እነ ጀርመን፣ እነ ፈረንሳይ፣ ስዊዘርላንድ፣ እንግሊዝ፣ የጎረቤታችን ደቡብ ሱዳንም ተካታለችና እንደው ከጻፍከውም በኋላ አሁንም ድረስ እንደው ውስጥ እየተመላለሰ እንደው የዚህ ሀገር ነገር የምትለው አሁንም ድረስ የሚመላለስብህ አይምሮ ውስጥና በመጽሐፍ ውስጥ ያካተትከው ታሪክ ጥቂት ብትነግረን ደስ ይለኛል። ወደ አንዱ ሀገር ብትወስደን።
ልውሰድ። ለምሳሌ ስዊዘርላንድ ሰላማዊ ሀገር ብዬ ነው የተነሳሁት። እቺ ሀገር ስታያት ትንሽ ነች በሳይዟ። ከዳር እስከ ዳር በ300 ኪሎ ሜትር ብትረዝም ነው። በ3 ሰዓት ጉዞ ከጫፍ ተነስተህ ከሰሜን ስዊዘርላንድ ሎዛን ደቡባዊ ጫፍ ጣሊያን ድንበር ሎጋኖ የሚባል ለመድረስ 3 ሰዓት ጊዜ ባቡር ጉዞ ነው የሚጠይቅ። ግን ያ ሁሉ የምታቋርጠው አረንጓዴ ምንጣፍ የለበሰ ነው የሚመስል የወይኑ ተክል፣ ዙሪያውን ደግሞ አልፕስ ተራራ ነው የከበባት።
ያን ደግሞ የሚጎበኘውን ሰው ስታይ እነሱም ለማስጎብኘት ባቡር፣ የውሃ ባቡር አሁን እዚህ ሀገር እንጃ የሚያውቀውም ሰው አለ አይመስለኝም። እየተንደቆደቆ ያንን ተራራ ይወጣል፣ ውሃ እያጠጡት መሀል ላይ የቆሙ። እነዚህ ነገሮች ለእንዴት ቱሪዝምን ለማስፋፋት ምን ያህል እንደሚጠቀሙበት ሳይ፣ እቺ ሀገር ደግሞ ገለልተኛ ነች በታሪኳ። ከ15ኛው ክፍለ ዘመን ጀምሮ ባጸደቁት መተዳደሪያ ኮንፌዴራል እንትን ነው የሀገሩ እንትን 19 ካንቶን የሚባል ወይም ጠቅላይ ግዛት የሚባል ነው። በጣም ዲሞክራሲ የሚተገበርበት ሀገር ነው። አንድ ሰፈር ጉድጓድ ውሃ እንኳን ለመቆፈር ሰው መክሮበት ድምፀ ውሳኔ ተሰጥቶበት፣ አለበለዚያ አይሆንም፣ ይቀራል። እና ሌሎችም ነገሮቻቸውን ስታይ ለምሳሌ ገበሬው ያለው ኑሮ quality life የሚባል እኛ ምናልባት ጥራት ያለው ህይወት የምንለው ለመመስከር እዛ ነው በቃ ዋነኛው ቦታ። እቺ ሀገር ታዲያ ትልቅ ሀብት አላት። እንደውም በአንድ ወቅት ስልጠና ማዕከላችን የመጡት ምክትል የማዕከላዊ ባንክ ገዢው ሲናገሩ 93 ቢሊየን ዶላር የሚያወጣ ወርቅ አላት እቺ ሀገር። ለዚህ ትንሽ ሀገር በጣም ብዙ ነው አሉ። እና ገበሬው ደጅ ላይ የምታየው ጂፕ መኪና አለ፣ የቤት መኪና አለ። ወንዝ ዳር ያሰረው ደግሞ ጀልባ አለው መሸራሸሪያ። ወዮ ሀገሬ ገበሬ አልኩኝ። በቃ አንድ ቀን ምሽት ላይ አካባቢ የነበርንበት ገጠር አካባቢ ማሰልጠኛ ተቋሙ ያለበት አርብ ማታ ተሰባስበው ሙዚቃ ደግሰው ሙዚቃ መሳሪያዎች ጂንስ የለበሱ ገበሬዎች ሲጫወቱ ሳይ ምን ነው በአንድ ስም መጠራት የሀገሬ ገበሬ እንደናንተ አልኩኝ። እና እንዲህ እንዲህ ያሉ plus አሁን የሰው መብት ምን ያህል ድረስ መከበር እንዳለበት የሚያሳየው ማታ ከ5 ሰዓት በኋላ ሻወር መውሰድ አትችልም በቤትህ። ምክንያቱም ጎረቤት በድምፅ እንዳይረበሽ ወይም ማስፈቀድ አለብህ ግድ ከሆነብህ ስልክ ደውለህ ወይም በአንኳኩተህ። እንዲህ ያለ የመብት ጥግ ነው የምታይበት፣ ኑሮም ጥግ ነው የምታይበት። እኛም ድሀ አለን አለኝ አንድ ቀን አንድ ረዳማ፣ እናንተ ድሀ ደግሞ ምን አይነቱ ነው አልኩት። አንድ መኪና አንድ ቤት ያለው ምን አለው አለኝ። እና እንዲህ እንዲህ ያሉ ነገሮች አሉ። ጀርመኖች ጥንካሬያቸውን አይቼበታለሁ። ጣሊያኖች በጣም ለሃይማኖት ማስፋፋት ያደረጉትን ጥረት ዛሬ ላይ ያ ሁሉ የሃይማኖት ተቋማት በአገልጋዮችና በተገልጋዮች ጥረት መዘጋቱን ሳይ ዛሬ ላይ ሀገር የማየውን ይሄ ወደፊት እንደዚህ ሆነ ወይ ትውልዱ ሲያልፍ ዛሬም ብዙ ነገር እያስፋፋ ነው የሃይማኖት ተቋማት፣ ግን ነገ ምን ይሆናል የሚለውን ሳስብ ይጨንቀኛል፣ ይሰጋለሁ። ሌሎች ደግሞ ብታይ እንግሊዝ እንደዚሁ በጣም ብዙ የእንትን የስርዓት አክባሪነት፣ የባንኮክ ደግሞ ነዋሪዎችን ብታይ መንገዱ ዳር በቃ መነገጃ ነው። ሰው ምግቡ ውጪ ነው ማለት ትችላለህ። አንድ ቦታ ለሶስት ሰው ነው የሚከራየው በመዘጋጃ ቤቱ 24 ሰዓት ነው ያዙት። በየ8 ሰዓቱ ማንም መጥቶ አይደለም፣ ራሳቸው ጊዜያቸውን ጠብቀው አንዱ ለአንዱ እያስረከበ የሚነግዱበት ቦታ ነው። አንድ መደብር፣ አንድ የስራ መደብ ማለት ነው። ይህን የሰው ስርዓት አክባሪነት፣ ጸጥታው፣ ሰላምታቸው፣ መከባበራቸው ይህንን ስታይ እንዴት ያለ እሴት ነው ያላቸው ትላለህ። የሲያን ሌላ ህንድ ስታይ ደግሞ በትምህርት ረገድ ያሳለፉትና በራስ መተማመን እና ያ እውቀት መሰረታቸው ለምን ዛሬ እንግዲህ 250 ዓመታት በላይ እንግሊዝ ገዝታቸው ነው ጥጥ ፍለጋ መጥታ ለዛው ቀርታ 250 ዓመታት ነው ያስተዳደረቻቸው በቅኝ ግዛት። ለቃ ግን የሄደችው የመሰረተ ልማቱ አንዱ ትልቁ ትምህርት ነው። እዛ ላይ ተመስርተው ነው እንግዲህ ህንዶች ዛሬ የኒውክሌር ባለቤት፣ የጠፈር ሳተላይት ባለቤት እና በዓለም ደግሞ የቴክኖሎጂ መሪ የሆኑት። እና ወደ 25 ሚሊዮን የሚጠጉ ህንዳውያን በየሀገሩ ተበትነው እውቀት ይሸጣሉ፣ ኤክስፖርት ያደርጋሉ እውቀት ከሀገራቸው። እነዚህ ደግሞ በየዓመቱ ለሀገራቸው የሚልኩትን ከ10 እስከ 20 ቢሊዮን ዶላር የሚያወጣ ገንዘብ ስታይ እንዴ አገሬ ምንድን ነው የጎደላት እላለሁ። እና ምናልባት ይህንን የእስያውያን እሴት ማመሳከሪያ የሚሆን የሲንጋፖሩ መሪ የተናገሩት ነው። ለዚህ ሁሉ እድገት ያበቃን ይላሉ እኚህ የሲንጋፖር አባት ተብለው የሚታወቁት ፕሬዚዳንት ሊ በቅርቡ ያረፉት። የእኛ የእስያውያን እሴቶቻችንና ባህላችን ነው ይላሉ። የስራ ባህላችን፣ ሙስናን መጠየፋችን፣ መከባበራችን፣ መረዳዳታችን ይላሉ። እንግዲህ ይህንን ሳስብ ምነው በሀገሬ የሞራል ትምህርቱ ከፍ ያለ ቦታ ላይ ተቆሞ በተሰበከ ያሰኘኛል። ዛሬ ላይ የደረስንበትን የሞራል ደረጃ ሳስብ እና ይሄ ነው እንግዲህ ለማስተላለፍ ብዙ ሰው ካየው ለማስተላለፍ ጥረት ያደረኩበት።
አቶ ታረቀኝ፣ እንግዲህ አንተ የተጓዝክባቸውን ሀገሮች የ15 ሀገር የውጭ ሀገር ጉዞዎች እንዲሁም የስድስት የሀገር ቤቶቹን አካተ በመጽሐፍ ጽፈሃል። እንደው ቀንተን ወደ እነሱ ብናማትር፣ እንደ እነሱ ብናድግ ብለህ ተመኝተሃል በመጽሐፍ። የእኛ ሀገር ሹማምንት እንደምታውቀው ለስራ ጉብኝት እየተባለ በየጊዜው ወደ ውጭ የሚጓዘው ሹመኛ ብዙ ነው። ግን ወይ በመጽሐፍ አትመው አላቀረቡልንም ወይንም እንደሰለጠኑት እንደ አንተ እንደቀናባቸው ሀገሮች እንድንሆንም ሲያግዙም ብዙ አናይም እና እንደው መጨረሻ ላይ ምን ትለናለህ ይህን በተመለከተ?
ጥሩ ጥያቄ ነው ያነሳኸው። ከወጣ በኋላ መጽሐፌ አንድ ገዝቼ ከተለመደው ወጣ ያለ ነው ያጻጻፈና እዛ ላይ ስልክ ቁጥሬንም ኢሜይሌንም ስለተውኩ ደወለልኝና አናገረኝ። እንደው ከድባቴ ያወጣኝ፣ ከዘወትር ከምንሰማው የፖለቲካ ጭቅጭቅ ወጣ ያለ እና አገሮችን እንድናይ ነው ያረከን። ይገርምሃል አለ። አለቆቻችን እኮ ብዙውን ጊዜ ይዞራሉ አለ እያለ ግን ምንም ይዘውልን አይመጡም አለ። እና ለካ በዚህ ዘርፍ እዛም ጀርባውም ላይ እንዳየው ደራሲ ገስጥ ተጫኔ እንዳለው በዚህ ዘውግ አነሳሽነት ያለው መጽሐፍ ይሆናል። ሌሎቹም ብዙ ሀሳብ እኮ ያለው ሰው አለ በየቤቱ፣ ግን እንደ እኔ ያው ደፈር ብሎ እኔ እንዳልኩት ይህስ ምናምን አልፈራም ከድሮም ጀምሮና ሰው አንዱም ወደኋላ የሚያደርገው እሱ ሊሆን ይችላል። እርግጥ እኔም ለማሳተም ብዙ ተሟግቻለሁ ከራሴ ጋር፣ ግን መጻፉ anything ጊዜ ወስዶ ያው እንትን ቁርጠኝነት ይጠይቃል። ቁጭ ብሎ መጻፍ መረጃ ማሰባሰብን ይጠይቃል። እርግጥ መጽሐፍ ከዛም በኋላ ማሳተሙም ራሱ አንድ challenge ነው በዚህ ሀገር ባለው የህትመት ሁኔታ። ግን ይጻፍ ቢጻፍ አንድ ቀን የሚያበረታታ ተቋም፣ ፋይናንስ የሚያደርግ ተቋም ይፈጠራልና ሰው እንደው ውስጡ አብሮት ባይሞት ቢያንስ ለትውልድ ትቶት የሚሄደው ነገር ሌላ እኮ ልናወርስ አንችልም ከዚህ በላይ እና ቢተው እኔ እንጃ እንግዲህ ከ13 ዓመት ጀምሮ አንብበውታል በተወሰነም ቁጥር ቢሆን ይህንን መጽሐፍ እና የሚሰጡኝን ግብረ መልስ ሳይ በጣም ነው ያበረታኝ። እንደዛ ስፈራ ስቸር ያሳተምኩት አሁን ለካ እንዲህ ያለ ሰው አእምሮ ውስጥ የሚቀመጥ ነገር አስተላልፍ ያለው ማለት ነው እስከ ማለት line by line ጠቅሰው ምን እንትን ያናገሩኝ ሰዎች አሉ፣ የነገሩኝ ሰዎች አሉ። ልጆቻቸው ምን እንዳሉ አንብቡ፣ ለሁሉም የሚሆን ነገር ነው የጻፍከው ነው የሚሉኝ። እንግዲህ ብዙ እንትን አስተያየት ያላገኘሁት ከደራሲያንና ከአንዳንድ
እንግዲህ አንብበው እንደሚደውሉልህ ተስፋ አድርጋለሁ።
ጊዜ ሲያገኙ ያነቡታል ብዬ ገምታለሁ።
ከመሰነባበታችን በፊት ግን መጽሐፉ የት ይገኛል? እንግዲህ በ120 ብር ነው የሚሸጠው። ቀናውባቸው አርቲፊሻሉ ሀገርና ሌሎች የጉዞ ማስታወሻ በታረቀኝ አሰፋ። አድማጮቻችን የት እናገኛለን መጽሐፉን ቢሉ የት ያገኛሉ አቶ ታረቀኝ?
አከፋፋያ ምንጭ መጽሐፍት የሚል ነው። እዚህ ገርጂ ኢምፔሪያል አጠገብ ያለ መጽሐፍት ቤት ነው። ግን በጃፋር መጽሐፍት ቤት ይገኛል። ለገሀር ደስታ ስቴሽነሪ ይገኛል። ብሔራዊ ቲያትር ኢትዮጵያ ሆቴል ጎን እና ሌሎችም ጋር አለ እና ይገኛል። እና ከሁሉ ግን እንደው ይህን መጽሐፍ ገዝቶ ለነዛ ባለታሪኮቹ ለግድቡ ወጣቶች ቢያደርሱልኝ በጣም በዚህ አጋጣሚ ምስጋና የላቀ ይሆናል።
በጣም እናመሰግናለን አቶ ታረቀኝ አሰፋ። መልካም ቀን ይሁንልህ።
አሜን። አቶ ንጋቱ እግዚአብሔር ያክብርልኝ።
አመሰግናለሁ። መልካም ጊዜ
ለሁላችን።